እናትነት ታላቅ የተፈጥሮ ጸጋ ነው። ይህ ጸጋ ሲመጣ ከከባድ ኃላፊነት ጋር ነው። ሕፃናት ሲወለዱ ምንም እንኳን ደስታ ቢሰጡም በተለይ ለመጀመሪያ እናት ግን ከባድ ነው። እንቅልፋቸውን፣ ትንታቸውን፣ ፈገግታቸው ደስታና ስጋት የተቀላቀለበት ስሜት እንዲፈጠር ያደርጋል። ይህ ሁሉ ግን ካለምንም የጤና ችግር የተወለዱ ልጆች ሲያጋጥሙ ነው። በተቃራኒው ከተለያዩ የአካልም ሆነ የአእምሮ እክል ጋር የተወለዱ ሕፃናት ለማሳደግ ምን ያህል ፈተና እንደሆነ ከባለቤቱ በላይ ማን ሊረዳ ይችል ይሆን? ማን ይናገር የነበረ ማን ነው ያረዳው የቀበረው አይደል የሚባለው? ከነተረቱ ይህንን ከባድ ፈተና በድል የተሻገሩ የወለዷቸው ልጆች እንደ ስጦታ ተቀብለው ነጋቸውን ብሩህ ለማድረግ ከሚታትሩ መካከል ዛሬ የምንመለከተው ሁለት ጠንካራ እናቶችን ይዘንላችሁ ቀርበናል። ወይዘሮ ስምረት አስራት በ30ዎቹ ዕድሜ እኩሌታ የምትገኝ ሴት ናት። በፈገግታ የበራ ፊቷን ለተመለከተ የምትናገረውን ያህል መከራን ያለፈች አትመስልም። የሶስት ልጆች እናት ስትሆን የእናትነት ወሰኗ የፈተናቸውን ሶስተኛ ልጇን ስትወልድ የገጠማት እንዲህ ታጫውታለች። ሶስተኛ ልጄን ሳረግዝ ባልጠበቅኩት አጋጣሚ ስለነበረ ቅር ብሎኝ ነበር። ነገር ግን ለሕፃኑ ያለኝ የተለየ ፍቅር አሜን ብዬ እንድቀበል አስገደደኝ። ለ9 ወራት በአዲስ አበባ በሚገኘው አንድ የእናቶችና ሕፃናት ሆስፒታል ሕክምና ክትትል ሳደርግ ነበር። አንድም ቀን ከቀጠሮዬ ቀን አልፌ አላውቅም። የታዘዘልኝን መድኃኒት ሳልውጥ የቀረሁበት ቀን አልነበረም ትላለች። በስተመጨረሻ ቀኑ ደርሶ ስትገላገል ልጇ የላንቃና የከንፈር መሰንጠቅ ከሚባል ችግር ጋር ነው የወለደችው። በወቅቱም በጣም ነበር የደነገጠችው። ዶክተሮቹም እጅግ ቀላል እንደሆነ ቢነግሯትም ለመስማት ምንም ዝግጁ አልነበረችም። ከሆስፒታሉ እንደወጣች ወደ የካቲት 12 ሆስፒታል እንደሄደች ታስታውሳለች። በሆስፒታሉም ይህንን ችግር በቅርበት የሚከታተሉት ክፍል ስለነበር በትህትና ተቀብለው ከችግሩ ጋር የሚወለዱ ልጆች በብዛት መኖራቸውን፣ በአጭር ጊዜ ከተስተካከለ የሚያስከትላቸውን የጎንዮሽ ጉዳቶች የሚቀንሱ መሆኑን አስረድተዋት ለዚህ ዓላማ የተዘጋጀ ጦጦ ሰጥተው እንዴት ልጇን በጥንቃቄ ማሳደግ እንዳለባት ነግረዋት እንደ ሸኟት ትናገራለች። እንደ ወይዘሮ ስምረት ገለጻ በሚገርም ሁኔታ የቅርብ የሚባሉ ሰዎች በሙሉ በወላጆቹ ኃጢአት ልጅ እንደዚህ አይነት የጤና ችግር እንደገጠመው ያስቡ ነበር። ሰው እንዳያያት የሚመክሯትም ቁጥራቸው ቀላል አልነበረም። ከሰው ወሬ ባለፈ ልጇን የጠበቀችው በሙሉ በአፍንጫውና በአፉ ሲወጣ በየቀኑ ይህንን ማስተናገድ እጅግ ፈታኝ ሆነ። ለአፍታ እንቅልፍ ካሸለባት ትንታ መጥቶ ልጇን የሚገልባት እየመሰላት ዓይኗን ከልጇ ላይ አትነቅልም ነበር። ከዚህ ችግር ጋር የተወለደ ሕፃን የጆሮ ኢንፌክሽን ሊገጥመው ስለሚችል ክፍተቱን ከሚፈጥረው የንግግር ችግር በተጨማሪ መስማት የተሳነው ልጅ እንድትኖራት በሰቀቀን ነግቶ እንደሚመሽ ተናግራለች። የምትጠባው ወተትም በአብዛኛው ስለሚወጣ ከላዩዋ እየቀነሰች መሄዱን እጅግ ብዙ አሳሳቢ ጉዳይ እንደነበር ታስረዳለች። ከዕለታት አንድ ቀን ጎረቤታቸው ሊጠይቋት መጡ። ጎረቤታቸው ወደ ቤታቸው መምጣት የልጁን የዛሬ ላይ ጤናማ መሆን ምክንያት ነው ብለው እንድታስብ አድርጓታል። የጓደኛዋ ልጅ እንደዚህ አይነት ችግር የገጠማት መሆኗን በአዲስ አበባ ሽሮ ሜዳ አካባቢ የሚገኝ አንድ ኪዩር የሚባል የህፃናት ሆስፒታል ለዚህ ችግር መፍትሄ እንዳለው ስለነገሯት የጨለመ ተስፋዋን እንዳበራላት ትጠቅሳለች። ያንን በሰማችበት ቅጽበት ነበር ልጇን አዝላ ወደ ሆስፒታሉ እየገሰገሰችው። አስመዝግበሽ ሂጂ እንጠራሻለን ሲሏት ልጇን አገላብጠው ስላላዩዋት ቅር እያላትም ቢሆን ወደ ቤቷ መመለሷን ትገልጻለች። ልክ ልጄ ከተወለደች በሶስተኛ ወር ከሆስፒታሉ ደውለው ከውጭ የመጡ ዶክተሮች መኖራቸውን ስለነገሯት ወደ ሆስፒታሉ አቀናች።
በዚህም የመጀመሪያው ቀዶ ሕክምና ማለትም ከንፈሯን መልሰው የማስተካከል ስራ ተሰርቶ የውስጣቸውን የላንቃ ክፍተት ለመስራት ለዓመታት ተቀጥራ ወደ ቤቷ ተመለሰች። የፊት ገጽታዋ ቢስተካከልም ላንቋ እስካሁን ክፍት በመሆኑ ትንታው፣ ምራቋ አለመሰብሰቡን የተለዩ ችግሮች አልተወገዱም ነበር። ሙሉ ለሙሉ ስራዋን አቁማ ልጇን መንከባከብ ላይ ብቻ ትኩረት አደረገች። በከባድ ጭንቀት ውስጥ ስለነበረች ለጥቂት ወራት የቀጠለ የአይምሮ መታወክ ገጥሟት እንደነበር ትናገራለች። ሆስፒታሉ ቃል በገባው መሰረት ከአንድ ዓመት በኋላ የውስጥ ክፍተት ደፍነው ልጇን ወደ ጤናማነት መልሰው ያለምንም የገንዘብ ክፍያ አሁን ላለችበት ጤንነት ስላበቁላት አመስግናለች። እያንዳንዱ ቀን መከፋትና ጭንቀት በእነዚህ ደግ እጆች ስለተፈወሱ ዛሬን ያንን ክፉ ቀን አልፋ ወደ መደበኛ ሕይወቷ ለመመለስ በቅታለች። ልጇም ዘንድሮ 4 ዓመት ይሞላታል። ምንም አይነት ተጓዳኝ የጤና ችግር ስለሌለባት ትምህርት ቤት ለማስመዝገብ አቅዳለች። ሌላዋ ባለታሪካችን ወይዘሮ ማህደር ግርማ ትባላለች። እሷም በ30ዎቹ ዕድሜ እኩሌታ ትገኛለች። የሶስት ልጆች እናት የሆነችዋ ወይዘሯ ማህደር ሁለተኛ ልጇን ከተደራራቢ የጤና ችግር ጋር ነበር የተወለደችው። የዚህ ሴት ችግር የሚያበቃበት ቀን በውል አለመታወቁ መከፋቷ እንዳይቋረጥ አድርጓታል። ወይዘሮ ማህደር ሁለተኛ ልጇን ወልዳ እንዳቀፈች ምንም የተለየ ሁኔታ ይኖራል ብላ አላሰበችም ነበር። ሁለተኛ ልጇ እንደመሆኗ ግን ሕፃኗ እያደገች ስትሄድ ችግሩ በግልጽ መታየት ጀመረ። Seizure ወይም ማንቀጥቀጥ ያለበት አይነት የሚጥል ህመም፣ የተወሰነ እይታ ችግር፣ የአእምሮ እድገት ውስንነት ያላት፣ ለእነዚህ ሁሉ የጤና ችግር የተለየ ሕክምናዎች የሚያስፈልጋት ልጅ ሆነችባት። የሕክምና ባለሙያዎች በእርግዝና ወቅት በተከሰተ ኢንፌክሽን ምክንያት የመጣ ችግር እንደሆነ ያስባሉ። እስካሁን ድረስ መፍትሄ አለማግኘታቸው ዕለት ከዕለት የሚያባንን ድንጋጤ ውስጥ እንድትኖር አስገድዷታል። ሕፃን ልጇን በቀን ለብዙ ጊዜ ራሱን እየሳተ ሲንቀጠቀጥ ከማየት የበለጠ ሰቀቀን ምን አለ ስትል ትጠቅሳለች። ልጇ በአግባቡ ተረድቶ ችግሩን በምን መልኩ ልቀርፈው እችላለሁ ከሚለው አንስቶ እውነታውን ተጋፍጦ ለችግሩ መፍትሄ ለመፈለግ መሞከር በራሱ እጅግ ከባድ ሆኖባታል። በየቀኑ ሕክምና ቤት መመላለስ፣ ከዚህ ሐኪም ይሄኛው ይሻላል እያሉ በየቦታው መርገጥና የእናትነት ጭንቀት ከልክ በላይ በመብዛቱ ምክንያት ያልደረሰችበት ሆስፒታል እንደሌለ ትናገራለች። እያንዳንዱ እንቅስቃሴዋ በአንክሮት እየተከታተልኩኝ ለ2 ዓመታት ሙሉ ለሙሉ ስራ ቆሜ ልጄ ለመንከባከብ ብሞክርም ነገሮች መሸከም ቀላል አልሆነ ስላለኝ ቢያንስ የገንዘብ ችግሩን በጥቂት ለመቅረፍ ስራ ጀመርኩ። ስንት ጊዜ ለመወሰን እንደፈጀብኝ፣ ለመቁረጥ እንዴት እንደተቸገርኩኝ፣ ነፍሴ እንደተጨነቀች ማሰብ ይከብደኛል። ነገር ግን ለሌሎቹ ልጆች እናት መሆን ስላለብኝ ከመረጋጋት በስተቀር ምንም አማራጭ አልነበረኝም ትላለች። አንድ ቀን የመጀመሪያ ወንድ ልጅ የእናቱን ጭንቀት፣ ድክመትና ምሬት ተረድቶ እማ በጣም እየተቸገርን ነው አይደል የምንኖረው አላት። ከትንሽ ልጅ ያህል ጥያቄ የማይጠበቅ መሆኑን መደንገጧን ታስታውሳለች። ለምን እንደዚህ እንዳለም ስትጠይቀው seizure የሚል መልስ ሰጣት። የህመሙ ስም ተደጋግሞ ከመጠራቱ የተነሳ ሕፃኑ ልብ ውስጥ ቀርቶ ታናሽ እህቱን ዘውትር እየወደቀችና እየተንቀጠቀጠች እናትየዋ የልጇን በሞትና በሕይወት መካከል ያለ ሰቆቃ ፊት እየተመለከተ ትንሹ ልቡ በጭንቀት ተወጥሮ መናገር እስኪከብደው ድረስ መቆየቱን እናቱ ተረዳች። ያንን የጭንቀት ሰዓት በወይዘሮዋ ጥንካሬ መታለፍ እንዳለበት ወሰነች። የተቀሩትም ልጆች እናት ያስፈልጋቸዋል። በምንም አይነት ሀሳብ የተለወጠች እናት ይፈልጋሉ። ቢያንስ ወጥታ ስትገባ የተሻለ መንፈስ ይዛ ስለምትመለስ ፍቅር የመጋራቱ ስራ ቤት ሙሉ ጊዜዋን ከታማሚ ልጇ ጋር ከምታሳልፍ የተሻለ ይሆናል። ልጄ ቃል ማውጣቱ ሌላው ይቅር ምግብ እንኳን በደንብ መብላቱ ሁልጊዜ ብርቅ ይሆንብኛል። የአእምሮ እድገት ውስንነት ያላቸው ልጆች ደግሞ ነገሮችን ለመረዳት ደጋግመው የግድ መሆን ፍጹም ትዕግስት ይጠይቃል። ይህንን ደጋግሞሽ ለማድረግ የእሷን ስሜት መከተል የግድ ይላል ትላለች። ሲዠሩ ከመከሰቱ የተወሰነ ደቂቃ፣ ሰዓት ወይንም ቀን በፊት የሚሰሙ የመረባበሽ፣ የፍርሃት ስሜቶች እንዳሉ የምትናገረው ወይዘሮ ማህደር ከዚህ ጋር ተያይዞ የጡንቻ መሳሳብ፣ የሰውነት መገታተር እና መንቀጥቀጥ እንዲሁም ራሷን እንደ ሳተች መቆየት፣ ሽንት መልቀቅ፣ አረፋ መድፈቅ እንደሚከሰቱት ትገልጻለች። ህመሙ ሲነሳ የምትወድቅበት ቦታ ጉዳት እንዳይደርስባት አይኗን ከሷ ላይ ማንሳት ከባድ የሚሆንበት ጊዜ ከመኖሩ በላይ ከህመሙ በኋላ የሚሰማ ስሜት ይበልጡን ነገሮች እንድትገነዘብ የሚደረገው ጥረት ወደ ኋላ እንደሚጎትታትም ትናገራለች። ሌላው ወይዘሮ ማህደር የምታስታውሰው ልጄ በር ከፍታ እንድትቆምለት ማስገደፊያ አስጠግታ ለማስቆም ትታገላለች። ሁልጊዜም ትሞክራለች። ሞክራ ሳይሳካላት ሲቀር በጣም ታለቅስ ነበር። አንድ ቀን ግን ያ ጥረት ተሳክቶ በእግሯ ማስደገፏን ገፋ አድርጋ ስታቆመው የተደሰትኩት ደስታ ማሰብ ይከብዳል። ያንዳንዱ ልጅ አውቃ የምታደርገውን ነገር ልቧ ውስጥ ትንሽ ተስፋዎች እየጫረ ያለፈ ነገር ነው። ከዚህ ሁሉ ፈተና በኋላ ሶስተኛ ልጇን ለመውለድ ለመወሰን 7 ዓመታት እንደወሰደባት ታስታውሳለች። ሶስተኛ ልጇ ስትወለድ ሁለተኛ ልጇን በይበልጥ የተሻለ መነቃቃት እንዲኖራት ማድረጉን ትጠቅሳለች። ሌላው ከባዱ ፈተና ልጇ እድሜው እየጨመረ በመሄድ ትምህርት ቤት ማስገባት የግድ ሆኖ በወቅቱ ትምህርት ቤት ሲጠይቅ አምጧት ይሉና ለምን ስራችሁን ትታችሁ አትንከባከቧትም ወይም ሌላ ደስ የማይሉ መልሶች መስማት ግድ እንደነበር ትናገራለች። ትምህርት ቤቱ ተገኝቶ ለማስተማር በወር 6,000 ብር እየተከፈለ ለ2 ዓመታት ቢሞክርም በገንዘብ እጥረት ምክንያት እንድታቋርጥ መደረጉን አጫውታናለች። ለ1 ዓመት ከ4 ወር ያህል የሚጥል ህመም ቆሞ ስለነበረ በታላቅ ተስፋ ውስጥ ቢቆዩም ልጅቷን የሚጥላት ህመም በድጋሚ መመለሱ ድጋሚ ወደ ሀዘን መግባቷን ትጠቅሳለች። በሚፈጠሩ ሁኔታዎች ተስፋ ላለመቁረጥ እየታገለች እንደምትገኝም ትገልጻለች። እኔ የምችለውን በእኔ አቅም ሊፈቱ የሚችሉትን ችግሮች ሁሉ ቢገጥመኝም እያልኩ አስባለሁ። ማንም ሴት ማንም እናት እኔ ደረሰብኝ አይድረስበት፣ የኔን መከፋት ማንም አይሸከመው ትላለች። ይህንን ሁሉ እየተናገረች ብቻ ተመስገን የምትለዋ ቃል ከአፏ የማይጠፋ ወይዘሮዋ የተሻለ ስራ ብትሰራም በዙሪያዎቿ ያሉ ሰዎችም በተለይ የመድኃኒት ወጪ ላይ እገዛ በሚያደርጉላትም በተቻለ አቅም ብትደክምም የልጇን የወደፊት ሕይወት ለማቅናት ግን ደፋ ቀና ከጭንቀቷ በላይ ከብዶ አስጎንብሷታል። ሁለት ባለታሪክ እናቶች ምንም አይነት ሁኔታ ውስጥ ቢሆኑም ችለው የማለፍ አቅም ቢኖራቸውም ረዳት ግን የግድ ያስፈልጋቸዋል። የወይዘሮ ስምረት ልጅ ከውጪ በመጡ ደግ ልቦች ቢገጠሙም የወይዘሮ ማህደር ችግር ድርብርብ በመሆኑ ዙሪያውን ያሉ ሰዎች ሁሉ ቢያግዟትም ከሸክም በላይ ሆኗል። በጎ ልብ ለማግኘት ችግር ለመሸከም የግድ ከባህር ማዶ ረዳት ሊመጣልን አይገባም። ሰው በተሰማራበት መስክ ለእንደዚህ አይነት ልጆች ድጋፍ ቢለግስ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጡ ነውና ሸክሙ ተከፋፍሎ እንደ ጥንቱ ባህላችን እየተጋገዝን እንለፍ እላለሁ። ደግና ሩሩ የእናትነት ልብ አይሰበርም። የእናት ፊትም በእንባ እንዳይታጠብ ምኞታችን ነው።